አንድ ወንድ ከልቡ ሲያፈቅር የመጀመሪያው ታማኝ፣ አይቀላውጥም። አንዳንድ አላስፈላጊ ስፍራዎች ውስጥ አይሄድም። ላይመስል ይችላል አሁን የማወራው ነገር፣ ግን ሌላ ሴት አትታይም። ታማኝ፣ ጊዜ ይሰጣል። የሆነ ጊዜ ተደጋግሜ ተናግሬዋለሁ። በጣም ካፈቀረሽ በማይመች ሁኔታ ውስጥ እንኳን ቢሆን ያስብሻል። መደወል ባይችል text ያደርጋል እና እውነተኛ ፍቅር ይሄ ነው። ታማኝ ነው፣ ያስባል፣ ነገን future ያደርጋል። በዚህ አጋጣሚ ብዙዎች የሚታለሉት፣ ሴቶች የሚታለሉበት part ምን መሰለሽ? ያፈቅረኛል በሚል፣ ይወደኛል በሚል ይገቡና ግን አንዳንድ ሁኔታዎች እንደጠበቁት ላይሆኑ ይችላሉ። እናንተ ደግሞ ጎበዞች ናችሁ። የኔ ፍቅር ስትባይ አንዳንዶች፣ ሁሉም በሚባል ደረጃ ማለት ሳይሆን፣ በቃ የኔ ጨረቃ፣ የኔ ፍቅር፣ የኔ ውድ ምናምን ሲባሉ አንዳንዶች የሉም፣ ሌላ ዓለም ውስጥ ነው ያሉት። እና ይጠይቁ፣ ስለምንድን ነው የሚያወራት? ስለምንድን ነው check የሚያደርጋት? ነገን dream ያደርጋል ወይ? በነገራችን ላይ ነገ የተሻለ ይሆናል ብሎ ተስፋ መስጠት ሳይሆን ነገን የተሻለ ለማድረግ ምን አይነት እንቅስቃሴ ውስጥ ነው ያለው የሚለውን ነገር ነው check ማድረግ።
ይሄ መገለጫው ነው ማለት ነው፣ አላማው።
አዎ፣ ካፈቀራት ነገርኩሽ እኮ፣ ነገን የተሻለ ለማድረግ ይሰራል፣ ይጥራል፣ ታማኝ ይሆንላታል። ብዙዎች አሁን በ cheating ላይ ይሄ የሚቸገሩት ለዚህ ነው። አያፈቅራትም። በቃ ቢያፈቅር ኑሮ ነገርኩሽ ሌላ ሴት ጋር አይሄድም። እውነት አይደለ እያወራን ያለ ነው?
እውነት ነው።
እውነት ከሆነ ይሄ ነው። ካፈቀራት እንዴት አድርጎ በቃ ስለ ፍቅር ባህሪ አውቀዋለሁ። ቢያንስ በተወሰነም ያህል አልፌበታለሁ። ነገርኩሽ፣ text አልመልስም። ግልጹ ስነግርሽ የሌላ አይታየኝም ሌላ ሴት። ለምን አለቻ፣ የህይወቴ ንግስት ነች እኮ። ነገ እኮ የልጆቼ እናት ነች ትሆናለች ብዬ እያሰብኳት ነው። ታዲያ እንዴት አድርጌ ነው ዛሬ ራሴን submit ማላረግላት? እና ጊዜ የማይሰጣት ከሆነ፣ ታማኝ የማይሆንላት ከሆነ፣ ነገን የተሻለ ለማድረግ የማይሰራ ከሆነ።